ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ተመልሰን መጥተናል። በዛሬው ትምህርታችን ከልቡ እንደሆነ የምታውቂባቸው ምልክቶች እያልን እንማማራለን። ይህ ልጅ የምሩን ነው አይደለም የሚል ጥያቄ ራስሽን ጠይቀሽ ታውቂያለሽ? ፍቅር መጀመር ወይም ደግሞ የፍቅር ግንኙነት ውስጥ መግባት በጣም ቀላል ነው። ነገር ግን እሱም በአንቺ ልክ ፍቅር ውስጥ መግባቱንና ሁለታችሁም ተመሳሳይ ገጽ ላይ መሆናችሁን እርግጠኛ መሆን ትንሽ አስቸጋሪ ሊሆን ይችላል። ስለዚህ በፍቅር የመጀመሪያዎቹ ጊዜያት አብሮሽ ያለው ልጅ ላይ የትኞቹን ነገሮች ማየትና መፈተሽ እንዳለብሽ ማወቅ ከልብ ስብራትና ሐዘን ይገላግልሻል። አንደኛ፣ ግንኙነታችሁን ግልጽ ስለማድረግ ያወራሻል። አሁን ያላችሁ ግንኙነት ምን እንደሚመስል ሌሎች ሰዎች እንዲያውቁባችሁ የማይፈልግ ከሆነ ምናልባት አንድ ቀን ጥሎሽ እንደሚሄድ ስለሚያውቅ ወይም አንቺም ሌላ የተሻለ ሰው ቢመጣ እንደምትለይውና ከሁለቱ በየትኛውም መንገድ ከህይወቱ ወጥተሽ ብትሄጂ ግድ እንደሌለው የሚያሳይ ምልክት ነው። ነገር ግን ደግሞ ከዚህ በተቃራኒው ግንኙነታችሁን ለሰዎች ግልጽ ስለማድረግ በተደጋጋሚ የሚያወራሽ ከሆነ ከልቡ እንደቀረበሽ የምታረጋግጭበት የመጀመሪያው ምልክት ነው። ሁለተኛ፣ ሐሳብሽን ያከብራል። ወንድ ልጅ የምሩን ሊያፈቅርሽ ገደማ ሲሆን ሐሳብሽን ያዳምጣል፣ ያከብራል፣ እያንዳንዷን ዝርዝር ጉዳይ ያስታውሳል። ቀጥሎ በሚያደርጋቸው ነገሮች ላይ ሁሉ ሐሳብሽን ከግምት ውስጥ ያስገባ ነገር ሲያደርግ ትመለከቻለሽ። ሶስተኛ፣ ታማኝና ግልጽ ይሆናል። ላንቺ ለየት ያለ ስሜት እያዳበረ ያለ ወንድ ጠረጴዛ ላይ አምጥቶ የማይዘረግፈው ጉድ የለም። ይሄ ግልጽነቱ ደግሞ ታማኝነት እንዲገነባ ይረዳዋል። አራተኛ፣ ከቀድሞ ፍቅረኛው ጋር ይቆራረጣል። ከዚህ በፊት ሌላ የፍቅር ግንኙነት ውስጥ ከነበረ የነበረውን ነገር ጨርሶ መውጣቱንና ወደ ኋላ መመለሻ ድልድዩን አቃጥሎ መምጣቱን ያረጋግጥልሻል። አምስተኛው፣ ባንቺ ደስተኛ ነው። ወደ ህይወቱ ልትገቢ ገደማ መሆኑን ካወቀ ጀምሮ አፉ ላይ ያለሽው አንቺ እንደሆንሽና ደስታውን መቆጣጠር እንዳቃተው ከጓደኞቹና በዙሪያው ካሉ ሰዎች የመስማት እድሉ ከገጠመሽ ይሄ ከልቡ እንዳፈቀረሽ የምታረጋግጭበት ተጨማሪ ምልክት ነው። ስድስተኛው፣ ስለ አንቺ ጠለቅ ብሎ ለማወቅ ይሞክራል። ወንድ ልጅ ፍቅርሽ እንደገባለት ከምታውቂባቸው መንገዶች አንዱ ስለ ልጅነትሽ፣ ስለ አስተዳደግሽ፣ ስለ ግብሽ፣ ስለ ስራሽ ብቻ አንቺን ሊገልጽ ስለሚችል ስለ የትኛውም ነገር ለማወቅ ያለው ፍላጎት ነው። በዚህ ጊዜ የሚያስደስቱሽንና የሚያስከፉሽን ነገሮች በሚገባ መለየት ይጀምራል። ሰባተኛው፣ አንቺን ያካተቱ እቅዶች ማቀድ ይጀምራል። አንቺን ታሳቢ ያደረጉ የአጭርና የረጅም ጊዜ እቅዶች አዘጋጅቶ ሁሉንም በግልጽ እንድታውቂያቸውና እነዛ ጉዳዮች ላይ ሀሳብሽን እንድትሰጪባቸው ማድረግ ይጀምራል በዚህ ጊዜ። ስምንተኛ፣ ዝንባሌው ላይ እንድትጣመሪ ፍላጎት ያሳያል። ይኸውልሽ ወንድ ልጅ ከልቡ ሲወድሽ በጣም የሚወዳቸውን ነገሮች ከአንቺ ጋር ሆኖ እንደማድረግ የሚያስደስተው ነገር የለም። ዘጠነኛው፣ ለትዳር የሚመች አይነት ሰው መሆን ይጀምራል። ለትዳር ብቁና ዝግጁ፣ ለሚስቱ መልካም ባል፣ ለልጆቹ ጥሩ አባት ሊሆን እንደሚችል የሚያሳዩ ተግባራትን በደንብ አንቺ ፊት ማሳየት ይጀምራል። አስረኛው፣ ጓደኞቹና ቤተሰቦቹን ያስተዋውቅሻል። ይኸውልሽ በዚህ ጊዜ ባገኘው አጋጣሚ ሁሉ ጓደኞቹና ቤተሰቦቹን ለማስተዋወቅ ምንም ችግር የለበትም። በዚህ ጊዜ ከጓደኞቹና ከቤተሰቦቹ ሊመጡ ስለሚችሉ አሉታዊ አስተያየቶች ቦታ የለውም። 11ኛው፣ ለምታስተዋውቂያቸው ሰዎች ጥሩ ፊት ያሳያል። ከልቡ ያልቀረበሽ ወንድ የምታስተዋውቂያቸውን ሰዎች በቅርብ ጊዜ ውስጥ ደግሞ እንደማያገኛቸው እርግጠኛ ስለሚሆን ፊቱ ላይ አዲስ ሰውን የምታወቅ አይነት ምስል በፍጹም አይነበብበትም። 12ኛ፣ አካላዊ ንክኪዎች ለማድረግ አይቸኩልም። አካላዊ ንክኪዎችና ተያያዥ ነገሮችን ለማድረግ ምንም አይነት ጫና በዚህ ጊዜ አያደርግብሽም። So ይሄ ከልቡ አንቺን የራሱ የማድረግ ፍላጎት እንዳለው የሚያሳይ ሌላ ምልክት ነው። 13ኛው፣ ቀጠሮ ያከብራል። ልትገናኙ ተቀጣጥራችሁ በፍጹም አያስጠብቅሽም። ነገር ግን ደግሞ ከአቅም በላይ በሆነ ምክንያት ቢያረፍድ ለይቅርታ የሚቀድመው የለም። 14ኛ፣ ለደስታሽ ይተጋል።
ፈገግ ሊያሰኝሽ፣ ሊያስቅሽ፣ ፊትሽ ላይ ብርሃን ሊዘራ ይችላል ብሎ ያሰበውን የትኛውንም ነገር ያደርግልሻል። ከሱ ጋር ባለሽባቸው ጊዜያት ሳቅ፣ ጨዋታ በጣም ቀላል ነገር ይሆንልሻል። የመጨረሻው በተደጋጋሚ ያገኝሻል። በአካል ሊያገኝሽ ባይችል እንኳን በጽሁፍ መልእክትና ስልክ በመደወል ያለበት ሁኔታ ያሳውቅሻል። ከዛ በተጨማሪ ደግሞ ናፍቆቱንም ይወጣል።